አስፈላጊ ሰነዶች ሊገኝባቸው የሚችሉ ተቋማት አሉ። እነዛ ተቋማትን እንዳልጠየቃችሁ መረጃው አለኝ።
ማስረጃዎች ተለቅሞ ጠፍቷል ምናምን፣ ይሄን ዛሬ ነው የምሰማው እኔ።
ፋይናንስ ወይንም የጠየቃችኋቸው ሌሎች ክፍሎች ውሉንም አላቀረቡላችሁ።
አዎ።
ያው እኔ ውሉ ግን እኔ ጋር አለ።
ምንም እኔ እንጃ፣ እሱ አላውቅም።
ያው
ያው እንግዲህ።
ለፋይናንስ የቀረበ ምንም አይነት ጥያቄ አልነበረም በወቅቱ።
ፋይናንስ ወደዚህ የሚገፈትርበት ማነው? የፋይናንስን ስራ የሚሰራ ህግ ክፍል ይሰራል እንዴ?
ቸልተኝነቱ የመጣው ከምንድን ነው ልንል እንችላለን?
ቸልተኝነቱ already የመልስ አዘገጃጀቱ እኮ የሞተ ነው። የኛ መልስ አዘገጃጀት።
Last ነገሮች ሲበለሻሹና ሲጨመላለቁ ግን ህግ ክፍል ያን አንጠልጥሎ ወደ ፍርድ ቤት ሄደ የሚል እንትን ነው ያለው።
ጥረት ቢደረግ ሊገኝ ይችል ነበረ ነው።
Still አሁንም እየተገኘ ነው።
በቃ ከዚህ በላይ ላስረዳው የምችለው የለም። ምክንያቱም ምንም ነገር እጄ ላይ አልነበረም።
ይሄን ዋጋ ካስከፈሉ ክፍሎች አንዱ ህግ ክፍል አይደለም ወይ? ይሄን ሰነድ አያውቁትም እርሶ?
እኔ ጭራሽ አላውቅም እኮ እያሉ።
ሚኒስቴሩም የወደቀው or ክፍያውም በ2013 መልስ የወደቀው በዚህ ምክንያት ነው።
በዚህ ጉዳይ ላይ ኃላፊነቱን ይወስዳሉ አይወስዱ?
ፍጹም እኔ
ይህን ካደረገ ሰው ተጠያቂ መሆን አለበት። በቃ።
በኢትዮጵያ ግብርናን ለማዘመን ከተከናወኑ ተግባራት ውስጥ ቀዳሚውን ስፍራ ይይዛል የመስኖ ግድብ ልማት። አርሶ አደሩን ከዝናብ ጥገኝነት በማላቀቅ ምርታማነቱን ከፍ ለማድረግ የመስኖ ግድቦች በተለያዩ አካባቢዎች ተገንብተው አገልግሎት እየሰጡ ይገኛሉ። በኢትዮጵያ 4.2 ሚሊዮን ሄክታር መሬት በአነስተኛ መስኖ እንደሚለማ መረጃዎች ያመላክታሉ። በጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነት በበጋ መስኖ ልማት የስንዴ ምርት በስፋት እየተመረተ ይገኛል። በመስኖ ልማቱ ከስንዴ ባሻገር አትክልትና ፍራፍሬም እየለማ ይገኛል። በኢትዮጵያ ከተገነቡ የመስኖ ልማት ፕሮጀክቶች ውስጥ በአማራ ክልል ምዕራብ ጎጃም ዞን የተገነባው የቆጋ መስኖ ልማት ግድብ አንዱ ነው። ለሰሜን ሜጫ አርሶ አደሮች ቁልፍ የልማት አውታር የሆነው የቆጋ መስኖ ልማት ግድብ የግብርናው ዘርፍ በላቀ ፍሬ እንዲታጀብ እያደረገ የሚገኝ ፕሮጀክት ነው። በህዳር ወር 1997 ዓ.ም ግንባታው ተጀምሮ በግንቦት 2001 ዓ.ም የተጠናቀቀው የቆጋ መስኖ ልማት ግድብ 83.1 ሚሊዮን ሜትር ኪዩብ ውሃ የመያዝ አቅም አለው። ግድቡ ከ7200 ሄክታር መሬት በላይ የሚያለማና ከ14000 በላይ አርሶ አደሮችን የመስኖ ልማት ተጠቃሚ አድርጓል። በተጨማሪም ለአርሶ አደሮች በዓመት 3 ጊዜ ማምረት ዕድልን አጎናጽፏቸዋል። ኢትዮጵያ በግብርናው ዘርፍ ለያዘችው እቅድ ስኬት የቆጋ መስኖ ልማት ግድብ የሚያበረክተው አስተዋጽኦ ከፍ ያለ እንደሆነም እሙን ነው። የቀድሞ የውሃ ሀብት ሚኒስቴር የአሁኑ የውሃና ኤነርጂ ሚኒስቴር ከ20 ዓመት በፊት የቆጋ መስኖ ልማት ግድብን ለማስገንባት ዓለም አቀፍ ጨረታ ወጥቶ ነበር። ሚኒስቴሩ በወቅቱ ጨረታውን ካሸነፈው ቻይና ጃንግዢ Corporation for International Economic and Technical Cooperation ጋር ህዳር 16 ቀን 1997 ዓ.ም በ76 ሚሊዮን 668,264 ብር ከ33 ሳንቲም የግንባታ ውል ተፈራረመ። የኢትዮጵያ ኮንስትራክሽን ዲዛይንና ሱፐርቪዥን ስራዎች ኮርፖሬሽን የግድቡ ግንባታ አማካሪ ነበር። የግንባታ ወጪው የተሸፈነው ከአፍሪካ ልማት ባንክ በተገኘ የገንዘብ ድጋፍ ሲሆን ክፍያው 30% በአሜሪካን ዶላር፣ ቀሪው 70% ደግሞ በኢትዮጵያ ብር እንደሚፈጸም በስምምነት ውሉ ላይ ሰፍሯል። ይህ በእንዲህ እንዳለ የውሃና ኤነርጂ ሚኒስቴር ከቆጋ መስኖ ልማት ግድብ ግንባታ ጋር በተያያዘ በግንባታ ተቋራጩ በኩል ክስ ተመስርቶበት በፍርድ ቤት ከ300 ሚሊዮን ብር በላይ እንዲከፍል ተወስኖበታል። ሚኒስቴሩ ከከፍተኛው ፍርድ ቤት እስከ ሰበር ሰሚ ችሎት ድረስ ከተወሰነበት ውሳኔ ባሻገር በየደረጃው በነበሩ ችሎቶች እንዲረታ ያደረጉትን ተቋማዊ ጉዳዮች የፋና ምርመራ ዘገባ ይመለከታቸዋል።
የቆጋ መስኖ ልማት ግድብ ተጠናቆ አገልግሎት መስጠት ከጀመረ ከ10 ዓመት በኋላ በ2013 ዓ.ም ተቋራጩ የግድቡን ግንባታ ያከናወንኩበት ቀሪ ክፍያ አለኝ ሲል በውሃና ኤነርጂ ሚኒስቴር ላይ ክስ መሰረተ። የተመሰረተው ክስ ውሳኔ በሚያገኝበት ጊዜ በሚኖረው የውጭ ምንዛሬ ተመን ወለዱን ጨምሮ 62 ሚሊዮን 59557 ብር ከ39 ሳንቲም እንዲከፈለው ዳኝነት ጠየቀ። የውሃና ኤነርጂ ሚኒስቴርም ክሱ አግባብነት የለውም ብሎ ተከራከረ። ከግራ ቀኙ የቀረቡ ማስረጃዎችን የተመለከተው የፌዴራል ከፍተኛ ፍርድ ቤትም ሚኒስቴሩ የተከሰሰበትን ገንዘብ እንዲከፍል ወሰነ። ውሉ በተገባበት ወቅት አንድ የአሜሪካን ዶላር 8 ብር ከ08 ሳንቲም ቢሆንም የፍርድ ቤት ውሳኔ ተፈጻሚ እንዲሆን በተደረገበት በህዳር 2017 ዓ.ም አንድ የአሜሪካን ዶላር የምንዛሬ ተመኑ 124 ብር ከ63 ሳንቲም ነበር። የ12 ዓመት ከ149 ቀን ወለድ ብር 163 ሚሊዮን 169706 ብር ታክሎበት በአጠቃላይ 309 ሚሊዮን 282273 ብር ከ02 ሳንቲም እንዲከፍል ተደረገ። የፋና ሚዲያ ኮርፖሬሽን የምርመራ ዘገባ ቡድን በፍርድ ቤት ውሳኔ ገንዘቡን እንዲከፍል ከተወሰነበት የውሃና ኤነርጂ ሚኒስቴር ጉዳዩን የተመለከተ ቅሬታ ደርሶታል። የምርመራ ዘገባ ቡድኑም ከ2013 ዓ.ም ጀምሮ በየደረጃው የነበሩ የፍርድ ቤት ሂደቶችን የሚያስረዱ ማስረጃዎችን መመልከት ጀመረ። በነበሩት የክርክር ሂደቶች ከተመለከታቸው ፍሬ ነገሮች በመነሳትም በውሃና ኤነርጂ ሚኒስቴር ውስጥ የተፈጠሩና ሊፈተሹ የሚገባቸው ጉዳዮች መኖራቸውን በመገንዘብ ፍተሻውን ቀጠለ። እናንተ ልታቀርቧቸው የሚገቡ ሰነዶች አሉ። እናንተ ልታቀርቧቸው የሚገቡ ሰነዶች ለምሳሌ ልክ ውል ጨርሶ እንደመጣ ወይንም ደግሞ ስራው ተሰርቶ በየ phase ክፍያ ሲፈጸም የክፍያ ሰርተፍኬቱ ተፈርሞ ይመጣል። ከዚያ በኋላ ነው ይሄ ህጋዊ ነው፣ በአግባቡ ተሰርቷል አልተሰራም የሚለውን እዚህ ያለው ግዢ ክፍል ውስጥ ያለው ኮንትራት አስተዳደር አይቶ ሲያጸድቀው ክፍያ ይፈጸማል። ከነሱ ክፍልም ወደ እናንተ የመጣ ሊሆን ይችላል፣ ወይንም እናንተ እንዲከፈል ወደ ታች የመራችሁት ሊሆን ይችላል። ሌላም ሌላም ማንኛውንም አይነት የማስረጃ ቅንጣት ማግኘት አንችልም እናንተ ጋር?
ከዚህ ፕሮጀክት ጋር ተያይዞ ያሉ ነገሮች ምንም አይነት ነገሮች ሊገኙ ነው ያልቻሉት።
2000 ላይም 2001 ላይም ክፍያ የተፈጸመበት ምንም አይነት ሰነድ የለም።
ምንም አላገኘንም፣ ምንም አላገኘንም። ይሄንን ማለት ነው።
ስህተቱ ከዚህ ይጀምራል። የግድቡ ግንባታ ከተጠናቀቀ ከ10 ዓመታት በኋላ ሚኒስቴሩ በቀረበበት ክስ ላይ ክርክር ሊያደርግ ሲነሳ በእጁ ሊኖሩት የሚገቡ የሰነድ ማስረጃዎች አልነበሩም። ክፍያ የተፈጸመባቸው ሰነዶች የት እንዳሉም አያውቅም። ዳይሬክተር የነበሩትም እርስዎ ኖት፣ የህግ ክፍል ዳይሬክተር ሆነው እርስዎ ኖት ወክለውም ጭምር ሊከራከሩ የሄዱት። በወቅቱ በሄዱ ጊዜ ተቋሙን ብልጫ ሊያስገኙ ወይንም የማስረጃ ግዘፍ እንዲነሳ ሊያደርጉ የሚችሉ ሰነዶችን ተቋም ውስጥ አግኝተዋል አላገኙም?
የለም፣ black and white አስቀምጫለሁ። ብጣሽ ወረቀት ከሳሽ ካቀረበ ማስረጃ ተነስተን ነው መልስ ለመስጠት። ይህን እኮ እስከ በላይ አመራሩ ለአቃቤ ሕግም እኮ ያሳወቅኩት ለዚህም ነው። ምክንያቱም ከፍተኛ public interest ያለበት ነው። Huge amount of money አይደለ? የገንዘብ ትልቅ እንትን ነው። በሀገርና በሕዝብ ሀብት ላይ ከፍተኛ ጉዳት የሚያደርስ ነው።
እንደ ውል አስተዳደር document ኦችን ሁሉ ፈልገን አጣን፣ አላገኘንም። ፋይናንስ ክፍልም ፈለግን፣ አላገኘንም። መዝገብ ቤት ፈለግን፣ አላገኘንም። እና all document ኡን information ኑ ምኑ ምኑ ማግኘት አልቻልንም።
በዚህ ሂደት ውስጥ በጣም በሚያስገርም ሁኔታ ክፍሎች ውስጥ ብቻ ያለ ሰነድ አይደለም፣ በአጠቃላይ መዝገብ ቤት ያለ ሰነድም ይሄ ፕሮጀክት ብቻ ቀደም ብለው ፕሮጀክት ወይም ኮንትራት አስተዳደር ላይ ያሉ የስራ ኃላፊ ሲገልጹልኝ እንደነበረው ሌሎች ተመሳሳይ አይነት ጊዜ ላይ ያሉ ፋይሎች አሉ። ይሄ አይነት የዚህ ግን ሁሉም ነገር ነው። አንድ ተነጥሎ ሁለት ሶስት ወረቀት ጠፍቶ ቢሆን ምናልባት በእንቅስቃሴ ጊዜ ክፍል በመቀየር ተቋም በመቀየር ሂደት ውስጥ በአደረጃጀት ሂደት ውስጥ ጠፍቷል ሊባል ይችላል። ይሄ ግን ከክፍልም ከመዝገብ ቤትም በአጠቃላይ የፕሮጀክቱን የተመለከተ ማስረጃ በሙሉ ሰነድ እንዲወጣ ጭምር እንደተደረገ የሚያመላክቱ ነገሮችን ነውና እያየን ያለ ነው። ይሄ ደግሞ ጠፍቷል ከሚባሉ ክፍሎች አንዱ የእናንተም ክፍል። ስለዚህ እርስዎን የምጠይቆት እንደ ክፍል ነው ብዬዎታለሁና እንደ ክፍል መያዝ የነበረባችሁን የክፍያ ሰነድ አለመያዛችሁ መንግስትን ዋጋ አላስከፈለውም ወይ?
እኔ ልል የምችለው እንግዲህ በዚህ ፕሮጀክት ጉዳይ ላይ የነበሩ ሰነዶች ምን እንደተፈጠረ እውነት ለመናገር እኔ ምንም መረጃውም የለኝም።
እንግዲህ ልናደርግ የምንችለው አሁን እንዳለ የፋይናንስ ኃላፊ ያሉትን ሊገኙ የሚችሉባቸው ያሉ አግባብ ባላቸው ቦታዎች ሁሉ ፍለጋ ማድረግ ነው። ምንም አይነት የቀረ ወይም ሊገኝ ይችልበታል የሚባል ቦታ እንዳይቀር አድርጎ መፈለግ ነው። ካሉት ለውጦችን እንዳሉ ሆነው ማለት ነው። ያንን ያደረግነው እንግዲህ እንዳልከው ምንም አይነት መረጃ ሊገኝ አልቻለም። ያ እንግዲህ እውነት ነው፣ ተቋሙንም ዋጋ አስከፍሎታል ብዬ አስባለሁ።
የቆጋ መስኖ ልማት ግድብ ጨረታ ሲወጣ ከተቋራጩ ጋር የመጀመሪያው ውል ሲታሰር፣ የውል ማሻሻያ ሲደረግና ክፍያ ሲፈጸም ሊሰነዱ የሚገባቸው ማስረጃዎች በሙሉ ግልባጭ በሚቀመጥባቸው የስራ ክፍሎችም ሆነ በተቋሙ ሪከርድና ማህደር ክፍል የሉም። የክፍያ ሰነዶቹ የት ደረሱ የሚለው አግራሞትን የሚጭር ጉዳይ ነው። ተጨማሪ supplementary agreement ኦች አሉ። Supplementary agreement ኦችን እናንተ ተመልክታችኋል? አውቃችኋል? ግዢ ወይንም ኮንትራት አስተዳደር?
Supplementary agreement ኦች ተጨማሪ ስራዎች ምንድን ነው? እኛ እንደ ውል አስተዳደር አላገኘንም። ይሄን እኔ አላገኘሁትም። ከህግ ክፍሉ ላይ ተጨማሪ ውሎች አሉ የሚባለው ነው እንጂ document ኦቹን ፈልጌ አላገኘሁትም።
አለ የሚባለውን የሰሙት?
እኔ አለ የሚባለው ነው። Already hearsay ነው።
አቶ ሹምዬ ግን ክፍሉን እንደሚመራ አካል መጠየቅ አልነበረበትም? ሄደው ማየት? ቅድምም ሌላ ሰነድ አለ ሲባል ነው የሰማሁት እንጂ አልተመለከትኩትም ስላሉ ነው። እና ይሄ መንግስትንና ሕዝብን በሚሊዮን የሚቆጠር ገንዘብ እያሳጣ ያለ ጉዳይ ስለሆነ ፈጠን ብሎ እስቲ ምንድን ነው ይሄ ጉዳይ ብሎ ባለሙያም ስለሆኑ ሄዶ መመልከት ግን አልነበረቦት?
Already አላየንም ማለት አይደለም እኮ። እንደዛ ማለት ለማየት ጥረት አድርገናል፣ ግን አላገኘሁትም ነው።
አይ ህግ ክፍል አለ ብለውኛል አይደለ? ህግ ክፍል ካለ እናንተው ጋር ነው፣ አንድ ተቋም ናችሁ።
ከህግ ክፍልም አሁን ብዙ document ኦች ከህግ ክፍል ነው ያገኘነው። ነገር ግን እነኚህ አሁን ለእኔ ጥያቄ የሆነው ከነሱ ዘንድም አላገኘሁትም።
የውል አስተዳደሩን የሚመራው አካል እነዛን ሰነዶች ቅድም ካልኩ ከጨረታ ሰነዱ ዝግጅቱ ጀምሮ ያሉ ሰነዶችን አብሮ አያይዞ በተንሰላሰለ መልኩ ሁሉንም አንድ ላይ በያዘ መልኩ ይዞ ያንን ሰነድ የማስቀመጥ፣ የማስተዳደርና በኋላም ውሉ ሲጠናቀቅ በውሉ መሰረት ተፈጽሟል የሚለውን ገምግሞ የግምገማ ሪፖርት ራሱ ማስቀመጥ ይጠበቅበታል ማለት ነው። ስለዚህ የውል አስተዳደር የስራ ክፍል እነዚህን ተግባራት ያከናውናል። የግዢ የስራ ክፍል ደግሞ እንደ ተሰጠው ስልጣንና ኃላፊነት እነዛን ስራዎች የሚሰራ ይሆናል።
ከመዝገብ ቤትም ይሁን ከኮንትራት አስተዳደርም ይሁን ከፋይናንስም ይሁን ከግዢ ወይንም ከበላይ ኃላፊዎች ጋራ የሚቀመጡ ግልባጮች ስለሚቀመጡ ነው እነዚህን ክፍሎች የማነሳው። የዚህ ፕሮጀክት ወይንም የቆጋ መስኖ ግድብ ፋይል ነው የጠፋው ወይንስ ሌሎች ፋይሎችም የሉ ከዛ በፊት ያሉ?
Already እንደዚህ አይነት እስካሁን አልገጠመንም።
ከዚህ ሰነድ ውጭ ሌሎች ሰነዶች ጠፍተዋል?
ማለት?
ከመዝገብ ቤት ውስጥ ከዚህ ሰነድ ውጭ ሌሎች የጠፉ ሰነዶች አሉ ወይስ የዚህ ሰነድ ብቻ ነው የጠፋው?
ከዚህ በፊት እንደዚህ ተጠይቀን የጠፋ ሰነድ የለም።
በርካታ ሰነዶች አንዳንዴ አስፈላጊ ናቸው ተብሎ የሚመጡ ጥያቄዎች ሲመጡ 15 ዓመትም ከዛም በላይ የሆኑ ሰነዶች ይገኛሉ። ግን የዚህን ምንም አይነት ሰነዶች ልናገኝ አልቻልንም።
ትንሽ ፕሮጀክት አይደለም ወይ የትንሹ ራሱ እናስቀምጣለን። ይሄኛው ትልቅ mega project ነው። እዚህኛው document በአግባቡ መኖር አለበት። ይሄ ብቻ አይደለም፣ ከ document ኡ ጋር የተያያዙ ዲዛይኖች መኖር አለበት፣ drawing ኦች መኖር አለበት፣ ጥናቶች መኖር አለበት። የዚህኛው ፕሮጀክት ይሄ ሁሉ ነው የጠፋው።
በዚህ ገንዘብ ውሃ ለመጠጣት የሚጠብቅ ህዝብ አለ። ይሄ ነው የሚያመንኛል። ይሄ ገንዘብ በእንዲህ አይነት ሁኔታ ለባለዕዳ ተከፈለ በሚባልበት ሰዓት ለዛ ውሃ ለሚጠብቅ ሰው መልስ አይደለም፣ መልስ አይደለም።
ኦዲት ክፍል ደግሞ ኦዲት የሰራቸው የኦዲት ሪፖርቶች ይቀመጣሉ። እነዚህን መለስ ብሎ ተመልክተዋል እርስዎ?
አይቻለሁ። የዚህ እንትን ግን አላገኘሁም።
የቆጋ መስኖ ግድብን የተመለከተ የለም።
አላገኘሁም። ሌሎች አልፎ አልፎ እናገኛለን። የዚህ ግን ለመጀመሪያ ጊዜ ነው የሰማሁት።
ሰነድ እንዴት ሊቀመጥ እንደነበር፣ ሰነድ ለምን ተለይቶ እንደጠፋ ለእኔም ጥያቄ ነው።
እንደው መዝገብ ቤት ያለው ሰነድ ቢሆን መዝገብ ቤት ላይ ስለሞላ ጠፍቷል ይባላል። መዝገብ ቤት የመጣ ቢሆን ነገር ግን አሁን ከየክፍሎቹም ጭምር ያለው ነው የጠፋውና ይሄ በተጠና ሁኔታ የተደረገ አይሆንም ወይ?
Already ነገርየውን ሲታይ ያስብላል።
አንድ ቦታ ላይ ስትቀመጥ የሚሰጥ ተግባርና ኃላፊነት አለ። እኔ እዚህ ቦታ ላይ ስቀመጥ የተሰጠኝ ተግባርና ኃላፊነት አለ። ያን ተግባርና ኃላፊነት መወጣት ይጠበቅብኛል። ስለዚህ አንድ የውል አስተዳደር ባለሙያ ወይም ኃላፊ ውሉን በአግባቡ ማስተዳደር አለበት። ማስተዳደር አለበት ስንል ሰነዶችን አደራጅቶ ከመያዝ ይጀምራል ማለት ነው። ሰነዶችን አደራጅቶ መያዝ፣ በዛ ሰነዶች መሰረት ክፍያ መፈጸም፣ እነዛን ሰነዶች ደግሞ የሚፈልግ አካል ሲመጣ ህጋዊ አካል ያንን ሰነድ እፈልጋለሁ የሚል ፍርድ ቤት ሊጠይቅ ይችላል፣ ኦዲተር ሊጠይቅ ይችላል። እነዛ ሰነዶች ተሰንደው መቀመጥ አለባቸው።
የአንድ ፕሮጀክት ይሄ ሁሉ ፋይል ተለቃቅሞ ከየክፍሉ ላይ ሊቀመጥ የሚገባውም ጭምር፣ እሱንም ከነ ባህር መዝገብ ወጪና ገቢ ከሚመዘገብበት፣ ፕሮቶኮል ከሚነክስበት አጠቃላይ ባህር መዝገብ ጋራም ጭምር አንድ ላይ ተያይዞ ጠፋ የሚለውን ጉዳይ ሲሰሙ ምንድን ነው የሚሰማውት? ምንድን ነውስ የሚታዩት?
አዎ፣ በጣም ግራ የሚያጋባ ስሜት ነው የሚፈጥረው። ማለት አንድ ቦታ ሊጠፋ ይችላል በፋይል አያያዝ ክፍተትም ሆነ በሌላ መንገድ፣ ግን በእንደዚህ አይነት መንገድ ከጠፋ ከባድ ነው።
ማስረጃዎች ተለቅሞ ጠፍቷል ምናምን ይሄ ዛሬ ነው የምሰማው። ችግሮች አይኖሩም፣ ይኖራሉ።
አይ እንደሆነ እርሶ አያውቁም እንዴ?
በዚህ ልክ ግን
ሰነድ ምንም እንደሌለ አያውቁም? የክፍያ ሰነድን በተመለከተ እኮ በየክፍሉ የለም።
አይ አሁን ያልከኝን እንጂ ግዢዎች ምኖች ምናምን የተባለ
ሁሉንም ክፍል ጠይቄያለሁ።
ምንም እኔ መረጃ የለኝም በእውነት።
ግዢ ክፍል የለም፣ ፕሮጀክት አስተዳደር የለም። እነዚህን ክፍሎች ቢያንስ እርሶ ለክርክር ሊሄዱ ሲሉ አልጠየቁም?
ከግዢ ጋር ምንም የሚያገናኘኝ ነገር የለም ማለት ነው።
አይ ውሉ የሚገኘው የት ነው ታዲያ?
ውሉንማ ኮንትራት አስተዳደር ህግ ክፍል ኮንትራት አያስተዳድርም።
አይደለም እኔ የምልዎት ክርክሩ ሲመጣ ውሉ ምን ነበር? ስንት ብር ነው? የዶላር ምንዛሬው ስንት ነበር? ስምምነቱ ይጨምራል አይጨምርም የሚለው መጀመሪያ መታየት ያለበት ጉዳዩ የሚያልቀው ይሄ ውል ነው አይደለ? ይሄን ውል ደግሞ የሚገኘው ግዢ ክፍል ውስጥ ያለው ፕሮጀክት አስተዳደር ነው። ስለዚህ ፕሮጀክት አስተዳደር እሱን ካልሰጠ ፋይናንስ ደግሞ ምን ከፈለ አልከፈለ የሚለው ነው በቅደም ተከተል ሊታይ የሚገባው ነው። አሁን እነዚህ ሰነዶችን በየክፍሉ ሄጄ ስጠይቅ እነሱ ጋራም በውስጥ የሚቀመጥ አለ አይደል? ደብዳቤ የውስጥ ማስታወሻ እንኳን ሲጻፍ ይመዘገባል፣ ይቀመጣል፣ ኮፒ ይደረጋል። እያንዳንዱ ክፍል ላይ የለም ይሄ። ስለዚህ ይሄን ሲመለከቱ እርሶ ከእያንዳንዱ ክፍል አለመኖሩን ሲያዩ ምንድን ነው የገለጹት? ሁሉም ሊኖር የሚገባበት ቦታ ላይ ሁሉ ሳይኖር ሲቀር ማለት ነው።
እኛ ተጠሪነታችን ለሚኒስትር ጽሕፈት ቤት ነው አይደለም?
ስለዚህ ይሄን ገልጸው ጽፈዋል።
ጽፌያለሁ።
በየክፍሉ የለም።
እንዲቀርብልን ማስረጃ ቅድም አልኩ። እያንዳንዱ ፋይናንስ የከፈለውን ክፍያ እናንተን በተመለከተ፣ ውሉን በተመለከተ
በማንኛውም የሕግ ክርክር ከሳሽም ሆነ ተከሳሽ ለክርክር የሚያግዘውን የሰነድ ማስረጃ አደራጅቶ ማቅረብ ቀዳሚ ተግባር እንደሆነ ይታወቃል። ይሁንና የውሃና ኤነርጂ ሚኒስቴር በተከሰሰበት የቆጋ መስኖ ልማት ግድብ ቀሪ ክፍያ ጉዳይ ተከራክሮ ለመርታት የሚያግዙትን ሰነዶች ሳያደራጅ ያለ ደጋፊ ማስረጃ ለ4 ዓመታት ፍርድ ቤት መመላለሱን ፋና ምርመራ ከክስ መዝገቡ ላይ ተመልክቷል። የተቋሙ ፋይናንስ ክፍል ይህንን ፕሮጀክት በተመለከተ ጉዳዩ በፍርድ ቤት ላይ ሂደት ላይ እያለ ተሳትፎ ምን ነበረ? መጀመሪያ 2013 ላይ ክስ ሲመሰረት መልስ መቃወሚያ ሲሰጥ ነበር በተከታታይ። ምን ነበር ሚናችሁ የእናንተ?
ምንም ለፋይናንስ የቀረበ ምንም ጥያቄ እኔ እስከማውቀው ድረስ እስካለኝ መረጃ ምንም አይነት እንትን አልነበረም። ምንም የቀረበም መረጃ አልነበረም። ያው የህግ ክፍሉ እየሄደበት እንደሆነ ነው አጠቃላይ እንደ ተቋም ውስጥ እንዳለ አንድ የሚመለከተው የስራ ኃላፊ እኔም ያለኝ መረጃ ሂደት ላይ የህግ ሂደት ላይ እንዳለ ነው። አሁን issue ሆኖ ወደኛ ወደ ፋይናንስ የመጣው በፍርድ ቤት ውሳኔ መሰረት ገንዘቡ ተቆርጦ ወደ ተከፋዩ ሲሄድ ነው።
እነዚህ ነገሮች በአስቸኳይ ካልቀረቡልን
ፋይናንስ ግን እያለ ያለው እኔ አልተጠየቅኩም፣ እኔ የተጠየቅኩት እንደውም አሁን መጨረሻ ላይ ብሩ ከተወሰነ በኋላ እና ተቋሙ ላይ ድንጋጤ ከፈጠረ በኋላ ምንድነው ይሄ ነገር በሚል ማስረጃ ለማየት ሞከርን። ከዛ በፊት ግን አላየንም የሚል ነገር ነው የሚገልጸው እሱ።
በዚህ ጉዳይ ላይ ፍርድ ቤት የምትቆመው እኮ ሽባ የሆነ ማስረጃ ይዘህ አይደለም። ማስረጃና መረጃ ይዘህ ነው የምትከራከረው። ስለዚህ ያን ማስረጃ ደግሞ የሚሰጠው ጉዳዩ የሚመለከታቸው የስራ ክፍሎች ናቸው። እነዚያ በሙሉ ተሰብስበው ማስረጃ ይስጡን፣ ካልሆነ ከፍተኛ ችግር ላይ let alone እዚህ ተቋም ብቻ አይደለም እስከ አቃቤ ሕግ ድረስ ነው የጻፍኩት።
በወቅቱ የሚኒስቴሩን ሕግ ክፍል በዳይሬክተርነት ሲመሩ የነበሩትና ተቋሙን ወክለው በፍርድ ቤት ሲከራከሩ የነበሩት አቶ ሞገስ ግርማ በ2013 ዓ.ም የፋይናንስ ክፍልን ማስረጃ እንዲሰጠኝ ጻፍኩ ያሉትን ደብዳቤ ቢያቀርቡም የፋይናንስ ክፍሉ ግን ደብዳቤውንም ሆነ ጥያቄውን እንደማያውቀው ገልጿል። እንደ ክፍል ከተመለከትኩት ነገር አንዱ ፋይናንስ ክፍል አቅሙን አሟጦ ይሄ ገንዘብ እንዳይወሰድ መንግስትን ከወጪ ለማዳን መሄድ የሚገባውን ርቀት ሄዷል የሚል ጥያቄ አለብኝ። ይህን እንዳነሳ የሚያደርገኝ ነገር ምንድን ነው? አስፈላጊ ሰነዶች ሊገኝባቸው የሚችሉ ተቋማት አሉ። እነዛ ተቋማትን እንዳልጠየቃችሁ መረጃው አለኝ። ለምሳሌ ገንዘብ ሚኒስቴርን ልጠይቁ ይገባ ነበር። የፕሮጀክት ገንዘብ ስለሆነ የፕሮጀክት ገንዘብ ሲገባም ሲወጣም በዛ በኩል ስለሆነ ይሄ ሊጠየቅ ይገባ ነበር። አዲስ አበባ ላይ ያለው አፍሪካ Development Bank አቅራቢያችሁ ላይ ነው የሚገኘው። ስለዚህ እሱን መጠየቅ ትችሉ ነበር። እሱን አላደረጋችሁም። ከዚህ በተጨማሪ ደግሞ even ገንዘብ ሲከፈል ወይ በ account ነው የሚደረገው፣ ከ account ባሻገር ደግሞ በቼክ ነው የሚሰጠው። ሌሎች ክፍያዎችም እንኳንስ የመጨረሻ ክፍያው ሙሉ ክፍያ። ስለዚህ ብሔራዊ ባንክ ላይ የቼኩ ቁራጭ ይኖራል፣ ክፍያ የተፈጸመበት ማለት ነው። ይሄን ተከታትሎ ሄዶ እንዴት ነው የት ደረሰ? ለምሳሌ ገንዘብ ሚኒስቴር ላይ የ inspection audit የሚባል ክፍል አለ። ያ ኦዲት እያንዳንዱን የፕሮጀክት አፈጻጸም በተመለከተ ይከታተላል። ስለዚህ ይሄን ማድረግ ትችሉ የነበረውን ነገር ግን እንደ ክፍል እዛ ርቀት ላይ አልሄዳችሁም። Even በክርክሩ ሂደትም ከዚያ በኋላ ባለው ሂደት ማለት ነው። ይሄ ስራን አላግባብ ወይንም በቸልተኝነት ስራን በሚገባ አለመወጣት አይደለም አቶ ጌዲዮን?
አዎ፣ ምንድን ነው እንግዲህ እኛ የህግ ክፍሉ የኛ የሚኒስቴር መስሪያ ቤታችን የህግ ክፍል በሚሰጠን አቅጣጫ ነው ድጋፍ የምናደርገው። እንዳልኩ ለፋይናንስ የቀረበ ምንም አይነት ጥያቄ አልነበረም በወቅቱ።
ፋይናንስ ወደዚህ የሚገፈትርበት ማነው? የፋይናንስን ስራ የሚሰራ ህግ ክፍል ይሰራል እንዴ? እያንዳንዷን ክፍያ ሰንዶ ለኦዲት በሚያመች መልኩ ማስቀመጥ ያለበት ፋይናንስ ነው። ውልን በተመለከተ ሰንዶ ማስቀመጥ ያለበት ማነው? ኮንትራት አስተዳደር ነው አይደል እንዴ? Payment certificate ለማን ነው የሚሰጠው? ለኮንትራት ለመሐንዲሱ አይደል እንዴ? ያን አጣርቶ ለ client ኡ ሲቀርብ ለፋይናንስ እኛ ጋር ይመጣል። በዚያው አይደል ለፋይናንስ የሚላከው? እነሱ እንትን አድርገው last three ነገሮች ሲበለሻሹና ሲጨመላለቁ ግን ህግ ክፍል ያን አንጠልጥሎ ወደ ፍርድ ቤት ሄደ የሚል እንትን ነው ያለው።
እርሱ የ management አባል ይሆናሉ ብዬ አስባለሁ። Management ላይ ይህ ጉዳይ ከተነሳና የተቋም ገንዘብ የመንግስት ሀብት እየተወሰደ እንደሆነ ካመኑ አይ የክፍያ ጉዳይ የሚመለከተው እኛን ነው፣ ስለዚህ ከኛ ጋር መነጋገር አለባቸው፣ አስፈላጊ ሰነድ አለ የለም የሚለውን ማየት አለብን የሚለውን ሀሳብ እንዴት አላቀረባችሁ?
አዎ፣ እሱን ያቀረብነው አሁን ተደራጅቶ ይሄ issue ሆኖ የመጣው አሁን ይሄ ገንዘብ የፍርድ ውሳኔ ካገኘ በኋላ ስለሆነ ያኔ ቅድም ባልኩ አግባብ ሌሎች ክፍሎችንም አደራጅተን ጥልቅ የሆነ ፍለጋ ውስጥ የገባ ነውም ከዛ በኋላ ነው። ምክንያቱም የተቋም
4 ዓመት ሙሉ ግን ክርክር ላይ ነበረ ጉዳይ።
ክርክር ላይ የነበረ ነው። ሙሉ ጉዳዩን ይዞት የነበረው የህግ ክፍል በራሱ አግባብ በራሱ እቅድና ፕሮግራም መሰረት በህግ ክፍሉ ነበር ሲመራ የነበረው።
የሚኒስቴሩ ሕግ ክፍል በክሱ የመልስ መስጠት ምዕራፍ ላይ ጉዳዩ በቀጥታና በተዘዋዋሪ ከሚመለከታቸው የተቋሙ የስራ ክፍሎች ለክሱ ደጋፊ ማስረጃዎችን ማሰባሰብ ላይ የተደረገለት ድጋፍ አለመኖሩን ለመረዳት ችለናል። ምክንያት ሲባሉ ከሕግ ክፍል አልተጠየቅንም ባይ ናቸው። ተቋሙ አሸናፊ እንዲሆን ሊያደርግ በሚችል መልኩ ተደራጅተው፣ ምክንያቱም ተቋምን ነው፣ ተቋም ደግሞ የሚወክለው መንግስትን ነው። ስለዚህ መንግስትን ወክለው ስለሆነ የሚቀርቡት ያን ሊያደርግ በሚችል ሁኔታ አሸናፊ ሊሆኑ በሚችሉበት ሁኔታ ተደራጅቼ ቀርቤ ነበረ ብለው ያስባሉ እርሱ?
Okay፣ እሱ ፍጹም እኔ እዛ አይደለም እኮ እያልኩ ያለሁት። ክርክሩን ያደረጉት ከእኔ ትምህርት ቤት ከገባ በኋላ ነው። ከፍተኛ ፍርድ ቤት ላይ መጀመሪያ ደረጃ ማቀረብን እኮ አልኩ።
አይ ከዛ በፊት እኮ አቅርበናል እያሉ ነው።
በዚህ አግባብ ምንድነው ሊያስኬደን የሚችል ስላልሆነ መስኑ ጣልቃ ይግባልን፣ ማስረጃም ያለው እዚያ ነው፣ የሰው ኃይሉም እዚያ ነው ያለው ብለን አቃቤ ሕግም እኮ የጻፈው እኮ እኛ የጻፉትን quote unquote አድርጎ የሰጠው ማስረጃ ላሳይ ይችላለሁ። ላኩልን ማስረጃዎቹን
አቶ ሞገስ፣ እርሱ የተከራከሩባቸው ሰነዶችን ይዣለሁ። እኔም ፍርድ ቤት ላይ እርሱ የተከራከሩባቸው 2013 ላይም
ነው የተሟሉ እንትኖች ናቸው ወይ አይደሉም? ግልጽ ነው።
እኮ እሱን እንዲገልጹልኝ ፈልጌ ነው።
በቃ ከዚህ በላይ ላስረዳው የምችለው የለም። ምክንያቱም ምንም ነገር እጄ ላይ አልነበረም።
የቆጋ መስኖ ልማት ግድብ ፕሮጀክት ኦዲት ያልተደረገ ፕሮጀክት ነው። ሚኒስቴር መስሪያ ቤቱ በፍርድ ቤት ትዕዛዝ እንዲከፍል የተወሰነበት ገንዘብ ከባንክ ሂሳቡ ላይ ተቀናሽ ከተደረገ በኋላ የሂሳብ ምርመራ ወይንም ኦዲት እንዲደረግ በ2017 ዓ.ም ለውስጥ ኦዲት ክፍል ትዕዛዝ መስጠቱን የሚገልጽ ደብዳቤ ተመልክተናል። ሆኖም ግን የኦዲት ክፍሉ በፕሮጀክቱ ላይ የሂሳብ ምርመራ ለማድረግ ከፋይናንስ ክፍል ሰነድ እንዳልቀረበለት የሚገልጽ ሪፖርት አቀረበ።
በተለይ ውል ወሳኝ ነው። እሱ እንዲቀርብልን ነበረ፣ አልመጣም። ያው የለም፣ ምንም እኮ የቀረበ ነገር የለም።
ውሉም አልቀረበላችሁ?
ምንም የቀረበ ነገር ምንም የቀረበ ነገር የለም።
ውሉ እኮ እንኳን ፋይናንስ ጋር እኮ አይ አቶ ወልደ ገብርኤል፣ ውሉ እንኳን ፋይናንስ ጋር እኔ ጋራም ይጨምራል።
አይደለም፣
እንዴት አልቀረበላችሁም ለእናንተ?
የለም።
ስትጠይቁ ለእናንተ ክፍል ፋይናንስ ወይንም የጠየቃችኋቸው ሌሎች ክፍሎች ውሉንም አላቀረቡላችሁ።
አዎ።
ያው እኔ ውሉ ግን እኔ ጋር አለ። ያው
እኔ እንጃ እሱ አላውቅም። ያው እንግዲህ ማየት ይቻላል።
እሺ፣ ሌላስ የጠየቃችሁት ምንድን ነው?
በሙሉ ያው ኦዲት የሚያስፈልጉ ማስረጃዎች እና መረጃዎች አልቀረቡም። አስፈላጊ በኦዲት ዘንድ አስፈላጊ የሆኑ ነገሮች ማለት ነው።
ሰነዶች በአግባቡ ተሰንደው መቀመጥ አለባቸው። ማንኛውም አካል በሚጠይቅበት ጊዜ እነዛ ሰነዶች ሊገኙ ይገባቸዋል ማለት ነው።
ሰነድ ያልተያዘለት ኦዲት፣ ማስረጃ የሌለው ኦዲት ኦዲት ሊደረግ ስለማይችል ማስረጃው እስከሚቀርብ ድረስ ኦዲት ማድረግ አይቻልም የሚል አጭር የሆነች ሪፖርት ነው ያቀረብነው።
ሞክራችኋል፣ ሰነድ ግን አልቀረበላችሁ።
ሰነድ አልቀረበም።
አዎ፣ ሊያቀርቡ የሚገባቸው ክፍሎች አሉ።
አዎ።
እነዚህ ክፍሎች ኃላፊነታቸውን አልተወጡምና በቃ ተዳፍኖ ይቀመጥ ማለት
ተዳፍኖ ይቀመጥ አይደለም፣ አይቀመጥም። ያመጣሉ።
አላመጡም። አናመጣም ብሏል።
ያመጣሉ።
እኔም አናግሬያቸዋለሁ።
ለተወሰነ ጊዜ ያመጣሉ።
እኔም እኮ አናግሬያቸዋለሁ።
አዎ።
እኔም ሳናግራቸው የለንም ከዚህ በላይ አሉ።
በቃ
የእናንተ ነው ይሄን ኦዲት ያደረጉ ልጆችን ሳናግራቸው የለንም አሉን። ፋይል ደጋግመን በደብዳቤ ስንጠይቃቸው የለንም ሰነድ አሉ። ስለዚህ ያለን አማራጭ ይሄንን ሪፖርት ማቅረብ ነው። አቀረብን አለ። ስለዚህ ጉዳዩ አለቀ ማለት ነው። እናንተ ይሄንን ይዛችሁ ዝም አላችሁ።
አያልቅም። ይሄ አያልቅም።
እሺ፣ ምንድን ነው የሚያደርጉት እርስዎ?
ለገንዘብ ሚኒስቴር እንልካለን። እንትን ካለው እነሱ ደግሞ ይገቡበታል።
እኮ እስካሁን ድረስ ለምን አላደረጉም?
እንልካለን።
እርሱ 2 ወር ሆኖታል እኮ ይሄ ሪፖርት።
እንዴ እስካሁን ጠቅልለን እንልካለን። ሌላም አለ ጠቅልለን እኮ ያው የግድ ነው። ገንዘብ ሚኒስቴርማ ማሳወቅ አለብን።
ወይዘሮ ነይማ፣ የክፍያ ሰነዶችን በተመለከተ በጣም በሚያስገርም ሁኔታ ሌላ ተቋማት ላይ ታይቶ በማይታወቅ ሁኔታ የዚህ የቆጋ መስኖ ግድብ ፕሮጀክት ሰነዶች በሙሉ ከተቋሙ ወጥተዋል። እርስዎ ተመልክተዋል? የክፍያ ሰነዶችን ከመጡ በኋላ?
አላገኘንም። በጣም ብዙ ሄደንበታል። የክፍያ ሰነዶችን ምንም ያገኘነው ነገር የለንም።
የክፍያ ሰነዶቹ ከሌሎች ሰነዶች በሙሉ ተነጥለው ወጥተው የተከፈለውም አልተከፈለም የሚባለውም በአጠቃላይ እንዲወጣ ከተደረገ በኋላ ክርክሩ ሲጀመር ከክርክሩ በኋላ ደግሞ ፍርድ ቤት ላይ መልስ ለመስጠት ሲኬድ የቀረበ ምንም አይነት ማስረጃ የለም። ስለዚህ ያ ጊዜ እንዲያልፍ ተደረገና 4 ዓመት 5 ዓመት እንደውም ተቋሙን ለ30 ሚሊዮን ብር ተጨማሪ ኪሳራ ለሚዳርግ ክርክር፣ ጉንጭ ማልፋት በሚባል ክርክር ማለት ነው፣ ጊዜው እንዲያልፍ ተደረገ። ስለዚህ ይሄን ዋጋ ካስከፈሉ ክፍሎች አንዱ ህግ ክፍል አይደለም ወይ?
ያው የማስረጃ አለመደራጀት በትክክል ነው። ማስረጃ ሳይዝ ደግሞ ሕግ ክፍል ፍርድ ቤት መቅረብ በዛው ልክ ነው። አሸንፋለሁ ብለህ ነው የምትወጣው። ማስረጃ ሳትይዝ ደግሞ የማሸነፍ እድልህ የለም። ግን ደግሞ እሱን ይዞ መቅረቡ እውነት ነው። ማስረጃ የለም። ግን ማስረጃው የቱ ጋ ነው የሚለውን ነገር፣ ምን ያህል ርቀት ተካሄደበት የሚለውን ነገር በኋላም ምናልባት ክፍሉን ይመሩ የነበሩ አቶ ሞገስም የሚያነሱት ነው። ግን በወቅቱ ግን የተጻጻፉትን ደብዳቤ ነው እኔ ከመዝገብ ውስጥ የተረዳሁትና ማስረጃ አለመኖሩ ሲረጋገጥ እንደተባለው ወይ በድርድር ወደ መጨረስ መሄድ ወይ ደግሞ ጉዳዩን ማስረጃ ማፈለግ፣ ከጠፋ ከጠፋ ግን አላቸው ተብሎ ከታመነ ወደዛ መሄዱ ይሻላል።
ከህግ ክፍል ወይንም ከፋይናንስ ክፍል ከ2013 ጀምሮ ክስ ላይ ነው የሚገኘው ለ4 ዓመት ህግ ክፍል ውስጥ ኦዲትን በዚህ በዚህ ጉዳይ እየተካሰስን ስለሆነ ደጋፊ ማስረጃ ስጡን፣ ፕሮጀክቱን እናንተ ኦዲት ተደርጎ ነበር ወይ እስኪ ተመልከቱልን የሚል ጥያቄ መጥቶ የተመለከቱት አለ?
እሺ።
መለስ ብሎ ሲያዩ
ምንም የለም።
አልጠየቁም አይደለም?
ይሄ ብቻ ነው እንትን ያገኘነው።
ይሄ ማለት መጨረሻ 2017 ነው አድርጉልን ተብሎ የተጠየቀው።
ይሄ ከዛ በፊት የለም።
ይህን ጥያቄ ያነሳሁት ለምን መሰሎት?
የለም ከዛ በፊት። አዎ፣ እሺ።
ኦዲት ህግ ክፍልን ስጠይቅ ህግ ክፍል ሁሉንም ክፍሎች ማስረጃ ይስጡን አግዙን ብለን ጠይቀን ነበረ ብለዋል።
አዎ።
ለምሳሌ እርስዎ ተቋሙ በቆጋ መስኖ ግድብ ጋር በተገናኘ እየተካሰሰ እንዳለ ያወቁት መቼ ነው?
አሁን።
2017
አሁን በቃ በዚህ ሪፖርት ብቻ፣ በዚህኛው ማለት ነው።
መጋቢት ማለት ነው።
በቃ መጋቢት። አሁን መቼ ነው? በዚህ ቅርብ ጊዜ ማለት ነው።
በአካልም ተገናኝታችሁ ጠይቀውት አያውቁም?
በቃ በቃ ይሄው ነው። በዚህ እኔ የማውቀው በዚህ ደብዳቤ ማለት ነው። የካቲት 24።
ከዛ በፊት በአካል የጠየቁት ማንም ሰው የለም።
ከዛ በፊት አላውቅም። ከዛ በፊት ምንም የለም። የምናውቀው ነገር የለም። ወደኛ የመጣም ነገር የለም፣ የለም።
እኔ ከዛ በፊት የተጠየቀበት ማስረጃ አላገኘሁም።
ስለ መረጃ የተነሳው አሁን አይደለ እንዴ? ስለ መረጃ ራሱ ነገሮች እኮ በ2013 14 አካባቢ ላይ ነው ሁሉም ነገር ያለቀው። አሁን እኮ እኛ የተጋገረ ያለቀ ነገርን እንዴት ነው የምታደርገው ወደሚል ነው እኮ የመጣ። ስለ መረጃ እኮ ተመልሷል፣ መልስ ተሰጥቷል። ድጋሚ መረጃ ህግ ክፍል መቼ ጠየቀ? እዚህ ጋር ተጠይቀው ደግሞ መቼ እምቢ አሉ?
የ62 ሚሊዮን ብር ክስ የተመሰረተበት የውሃና ኤነርጂ ሚኒስቴር ክሱን ለማሸነፍ ጥንቃቄ፣ ዝግጅትና ከስራ ክፍሎች ጋር መናበብ በሚጠይቀው የመልስ ማቅረቢያ ወቅት የሚኒስቴሩ ሕግ ክፍል ያለበቂ ማስረጃና የሰነድ ዝግጅት መልሱን ለፍርድ ቤት አቀረበ። መቃወሚያ አቅርበዋል አይደል? እርሱ መቃወሚያ ሲያቀርቡ ከፍሬ ነገሩ ባሻገር ሌሎች ጉዳዮች ላይ መቃወሚያ አቅርባችኋል። እሱን እየተመለከትኩ ነበርና ያቀረባችሁት መቃወሚያ ተቋምን አሸናፊ ሊያደርግ የሚችል መቃወሚያ አይደለም፣ ጉልበት የሌለው መቃወሚያ ነው።
Yes.
የእርሱ ድክመትስ አልታየበትም ወይንም የክፍሉ ድክመት አልታየበትም?
ባለን ትልክ ነው፣ ትክክል ነው። የቀረብነው የግድ ቀነ ቀጠሮ ከማለፉ በፊት መብታችን እንዳይታለፍ የቀጠሮ ቀን መልስ ማቅረብ አለብህ ፍርድ ቤት በቀጠረው ቀን። ያን ካላቀረብክ በጽሁፍ መልስ የማቅረብ መብትህን ያልፈዋል። እንዳይታለፍ ነው። ትክክል ነው። Detail አብጠርጥረን እንደ ክሱ አቀራረብ ምላሽ ለመስጠት የነበረብን እንትን ቅድም ያስቀመጥካቸው ነገሮች ነው። እዚያ ላይ ምንም ለክርክር እንትን የሚል ነገር የለም።
ተከሰህ ደግሞ መልስህን ስታዘጋጅ ነው መጀመሪያ። በክስም ሆነ በመልስ ከወደክ ወደክ ነው።
የውሃና ኤነርጂ ሚኒስቴር የመልስ ማቅረቢያ እድሉን ያለበቂ ማስረጃና የሰነድ ዝግጅት ካመከነ በኋላ የመስኖ ልማት ግድቦችን የሚያስተዳድረው የመስኖና ቆላማ አካባቢ ሚኒስቴር በክርክሩ ጣልቃ ገብ ሆኖ ቀረበ። ይሁንና በውሃና ኤነርጂ ሚኒስቴር ሕግ ክፍል አስቀድሞ የቀረበውን መልስ ጊዜው አልፎ ነበርና በጣልቃ ገብነት ማስተካከል አልተቻለም።
እነሱ ተከሰሱ፣ መልስ አቀረቡ። መልስ ካቀረቡ በኋላ እኛ ጣልቃ ስንገባ እነሱ መልሳችንን እናሻሻል የሚሉበት option የለም። መልስ አቅርበዋል፣ በቃ አብቅቷል። እዛ ጋር ማስረጃም ተጨማሪ ማስረጃም ምንም ነገር መቅረብ አይችልም። ጣልቃ ይግቡልን የሚል አቤቱታ ብቻ ነበር ቀርቦ የነበረው። ጣልቃ ይግቡልን የሚለው አቤቱታ ውድቅ ተደረገ በእነሱ በኩል። So እኔ ስገባ ወይም ደግሞ መስኖና ቆላማ ሚኒስቴርን መብትና ጥቅም ይነካል ብዬ አቤቱታ አቅርቤ ስገባ እነሱ ያላቀረቡትን ነገር ሁላ dig አድርጌ ነው okay እንጂ ከእነሱ ጋር ተመሳሳይ መሆን የለበትም። ወይም ደግሞ እኔ ይሄን አቅርቤያለሁና እናንተም ይሄን አቅርቡ ምንም ማባልበት አንድ ላይ ተከሰን ቢሆን ኖሮ ተጋግዘህ አንድ አይነት አቋም ትይዛለህ። አንድ ላይ አይደለም የተከሰሰው ውሃምና ኤነርጂ ነው። በኋላ ላይ ነው እነሱ መልሳቸውን ካቀረቡ ምን ካሉ በኋላ ነው የመጀመሪያ ደረጃ መቃወሚያቸውን እንትን ብለው እነ እከሌ ጣልቃ ይግቡልን ያሉትን ውድቅ ከተደረገ በኋላ ነው እኛ እንድንገባ የተፈቀደልን።
የውሃና ኤነርጂ ሚኒስቴር በመልሱ ላይ ያቀረባቸው የክስ መቃወሚያ ነጥቦች በበቂ ሰነዶች የተደገፉ አይደሉም፣ እርስ በእርሳቸው የሚጋጩም ጭምር ነበሩ። መጨረሻ ላይ የመጣ አለ፣ ሰኔ 20 2004 ላይ የመጣ ወረቀት አለ። እዛ ላይ ሰነዱ ትክክለኛ ሰነድ ነው ወይስ አይደለም የሚለው ላይ መከራከሪያ አላቀረባችሁ። ህጋዊ ሰነድ ነው አይደለም የሚለው ላይ ማለት ነው። Even ይሄ የሚኒስቴሩ ሰዎች ፈርመው የተረከቡን ነው ተብሎ የቀረበው ሰነድ ላይም በራሱ መከራከሪያ አላቀረባችሁ።
የትኛው?
ዝም ብላችሁ የተቀበላችሁት ላሳየሁት ሰኔ 20 ይሄ ሰነድ ተፈርሟል አይደለ? የተቋሙ ሰራተኞች መዝገብ ቤት ሌላም ሌላም ፈርመውታል ተብሎ የመጣ ሰነድ ነው ይሄ ሰነድ። ይሄ ሰነድ የምኑ መነሻ ነው? የፍርድ ቤት የውሳኔው መነሻ ነው። ስለዚህ ይሄ አግባብ አይደለም ብላችሁ ያቀረባችሁት መከራከሪያ የለም። ስለዚህ ይሄን እናንተ ተቀበላችሁት ማለት ፍርድ ቤቱ ፍትሐ ብሔር ስለሆነ የሚሄድበት የህጋዊነት ጥያቄ የለም። ለምሳሌ ይሄ እናንተ ተቋም ውስጥ ደብዳቤው የለም፣ ባህር መዝገቡም የለም። ስለዚህ ትላንትና ተሰርቶ መጥቶ ስለመሆኑ እንኳን እናንተ ተጠራጥራችሁ ይሄ መቼ መጣ እንደሆነ የምናውቀው ነገር የለም ብላችሁ ያቀረባችሁት መከራከሪያ የለም። ለምሳሌ ይሄ እናንተ ሰራተኛ ነው አይደለም፣ የፈረመችው እሷ ናት አይደለችም፣ እዚህ ጋር ሚኒስትሮቹና ሚኒስትር ዴኤታዎቹ ፈርመው ተቀብለዋል የሚባለው ይሄው እዚህ ጋር ፈርመውታል የሚባለው የእነሱ ፊርማ ነው አይደለም ብላችሁ ጥያቄ አንስታችሁ ፍርድ ቤቱ even ፖሊስን አዞ forensic እንዲመረመር እንኳን ለማድረግ እናንተ ርቀት መሄድ አልፈለጋችሁ። ይሄ ደብዳቤ ላይ በይሁንታ ተቀበላችሁት። ስለዚህ የምትከራከሩት ክርክር የለም። ተቋሙን አቅም አሳጣችሁት እዚህ ጋራ ማለት ነው።
Detail ቅድም
አሁን ለምሳሌ እናንተ የመጣው ሰነድ ህጋዊ አይደለም በሚል አሁን ለፌዴራል ፖሊስ ቅሬታ አቅርባችኋል፣ ክስ እንዲመሰረት አሁን። ነገር ግን መሆን የነበረበት ገንዘቡ እንዲመለስና በፍትሐ ብሔር አሸናፊ ለመሆን ተቋሙ የሚያስብ ከሆነ ወይንም ህግ ፍላጎት ከነበረው ያኔ ለፍርድ ቤቱ ይሄን ሰነድ እኔ አላውቀውም፣ እኔ ጋር ፈልጌ አጥቼዋለሁ፣ እነዚህ የተፈረሙትም የኔ ሰራተኞች መሆን አለመሆናቸውን በወቅቱ የነበሩ ሰዎችን አሻራም ጭምር ተወስዶ ይጣራልኝ ቢባል ፍርድ ቤቱ ያለ መውሰድ አይገደውም፣ ያን ማድረግ ይችል ነበር።
እሺ፣
ይሄን አለማድረጋችሁ ምን አመጣ? ተቀብሎታል አለ። ምክንያቱም መጨረሻ ላይ የተሰጠውን ውሳኔ እየተመለከትኩ ነው። አምኗል ነው ወይንም ክዶ ባልተከራከረበት ሁኔታ በሚል ነው ወደ ውሳኔ ሄደው።
ቅድም ያልኩ ባለህ ማስረጃ ልክ ነው መልስ የምትሰጠው።
ይሄ ነገር እኛ ጋር እንዳልደረሰ ነው እኔ የማውቀውና
ግን ፍርድ ቤት ላይ ታዲያ እንደዛ ተብሎ ክርክር ለምንድን ነው ያልተነሳው? ይሄን ደብዳቤ አላውቀውም ያልተባለው ለምንድን ነው?
አልተነሳም።
ሰንሰለቱ ወይንም የዚህ ጉዳይ chain ኑ እናንተ ተቋምም
ምናልባት ይሄንን ጉዳይ ሞገስ መልሱን ሊሰጥህ ይችላል። በወቅቱ እንትኑ ክርክሩ ላይ ስለነበሩ ማለት ነው።
ህግ ክፍል ሆኖ በቤቱ ተቀጥሮ እየሰራ ያለ ሰው ይሄንን mischief ያደርጋል ብዬ አልጠረጥርም። Because መስራት የሚገባው from the very beginning ደረጃውን አዘጋጅቶ የህግ ባለሙያ ነው። አሁንም አለ ሰውየው፣ መረጃዎቹንም እያገኘ ነው ከሱ ነው። እኛ አሁን
ይሄን ግን ለምን አልተቃወማችሁም?
የትኛውን መዝገብ ቤት ገባ የምትለኝ?
ይሄ እናንተ ጋራ ተቋም ውስጥ ገብቶ ተፈርሞ የያዝኩት ደብዳቤ ነው የሚለውን በተመለከተ ይሄን ሰነዱን ሳትቃወሙት ነገር ግን 10 ዓመት ሞልቶታል ብትሉት ምን ያደርጋል? 2004 ላይ የመጣው ደብዳቤ አለመቃወም ማለት በሌላ አባባል አዎ ልክ ነው ይሄ እኔ ጋር ደርሷል ማለት ነው አይደለ? አለመቃወም ማለት አይ ይሄን አላቀውም ማለት ይፈተሽልኝ ነው። ነገር ግን አለመቃወም ዝም ማለት ማለት አዎ እኔ ጋራ ደርሷል ነው። ነገር ግን እዚህ ተቋም ውስጥ የለም ሰነዱ፣ ባህር መዝገብ ላይም የለም፣ ደብዳቤው ራሱም የለም። ስለዚህ በሩ የተከፈተው በማን ነው?
ለማን ነው የተሰጠው ነው?
በሩ የተከፈተው በማ በኩል ነው?
አይ ለማን ነው የተሰጠው ይሄ ሰነድ ነው የሚለው የሚያመለክተው የደረሳችሁበት ጋር ገብቷል። ቅድም እንዳልኩ አይ አሁን መዝገብ ቤት ገባ ማለት ለሚመለከተው የስራ ክፍል በቀጥታ ደረሰ ማለት አይደለም።
ለማን የተሰጠው ማለት?
ሰበር የሚሰጠው ውሳኔ አለ። በዚያ ላይ በቀጥታ ለሚመለከተው የስራ ክፍል ደርሶ ለኃላፊው እንትን ካለ ነው የሚል ነው
አቶ ሞገስ ታዲያ ይሄን እኮ ለእኔ ሳይሆን ለፍርድ ቤቱ ነበር ያኔ ማቅረብ የነበረበት፣ ወይም ክርክር ሂደቱ ላይ እኮ ነው።
ብለናል እኮ እዚያ ላይ አለ፣ የመስኖ ላይ አለ፣ ማየት ትችላለህ።
በፍጹም የለም። ይሄንን በተመለከተ
No ይሄን በተመለከተ አይደለም። ማን ሰጠው ያለው ማስረጃ በተመለከተም ለማን እንደሰጠ ማን እንደፈረመ እኛ ቅድም ብያለሁ፣ ባለችን ውስን ማስረጃ ልክ ነው የሄድነው።
ግን ይሄን 2014 ላይ መቀበላችሁ ካመናችሁ በኋላ የይርጋ ጊዜ ይሄን ሰነድ አያውቁትም እርሶ?
መቀበል እኔ እኮ አላውቀውም ነው የምልህ እኮ እሱን ጭራሽ እኔ ጭራሽ አላውቅም እኮ እያለሁ ማስረጃ ጠይቄ ያገኘሁትን ብቻ ነው ምላሽ የሰጠሁት።
ይሄን ሰነድ ለምን አላቀረቡም ብዬ እሳቸውን ጠይቄያቸው ነበር።
አቶ ሞገስን
አዎ አይ እኔ ይሄንን አላስታውስም አላውቀውም ነው ያሉት ይሄን ደብዳቤ። ስለዚህ እንዴት ሆኖ ያሸንፍ መንግስት? እንዴት ሆኖ ያሸንፍ ተቋሙን? አሁን ይሄ እኮ ነገሩ ካለፈ በኋላ ጅብ ከሄደ አይሆንም ወይ ይሄን ሀሳብ ማቅረብ?
አዎ ይሆናል። እኔ እንግዲህ የኔ አቋም ከኛ ልጆች ጋራም ከሚመለከታቸው ጋራም የተነጋገርነው አንደኛው መከራከሪያ ብለን የያዝነው እንደኛ ይሄንን ደብዳቤ ይሄን ካደረገ ሰው ተጠያቂ መሆን አለበት። በቃ ሚኒስቴሩም የወደቀው or ክፍያውም በ2013 መልስ የወደቀው በዚህ ምክንያት ነው ማለት ነው።
2014 እኔ ስመጣ ክርክሩ መልሱ 2013 ቀርቦ ክርክሩ ተካሂዶ አልቋል። ክርክሩ አልቋል ማለት በስር ፍርድ ቤት ያነሳውን ነው በላይኛው ፍርድ ቤት ማንሳት የምትችለው።
2013 ላይ ይሄ ካልተሰጠ እዚህ ጋር ነው ማለት ነው ውድቀታችን፣ እዚህ ጋር ነው ውድቀታችን ማለት ነው።
እንኳንስ የህግ ባለሙያ እንኳንስ ፍርድ ቤት ቀርቶ ማንኛውም የህግ background የሌለው ሰው እንኳን ሲመለከታቸው አሸናፊ ሊያደርጉ የማይችሉ አንዳንዶቹ እንደውም ሀሜት ብቻ ሆኖ ሊቀርቡ የሚችሉ ሀሳቦች ናቸው የተጠቀሱት። ይሄ ደግሞ መንግስት ከ100 ሚሊዮን ብሮች በላይ እንዲያጣ ላደረገው ነገር ዋነኛ መንስኤ ነው። በአግባቡ አልተከራከረም፣ በቀላሉ እንዲረታ አድርጎታል። እስከ ሰበር ድረስ ሲሄድ ራሱ ማስረጃ ለመፈለግ ለማረጋገጥ አልሄደም የሚለው ሀሳብ ስላለኝ ነው።
የመጀመሪያውን ክስ ቢተውና ከዛ በኋላ ያለውን ብናነሳ
አይ መለስ ብሎ ስላዩት እሱን ከምንቶ ጠቅሰን ነው ማለፍ ያለ።
Already ስለማላውቀው ማለት ነው ጉዳዩ በዛ ጊዜ።
መለስ ብሎ ተመልክተዋል አይደለ? ከ2013 እንኳን እርሶ አብሮ 4 ዓመት የቆዩት ቀርቶ እኔ ራሱ አንብቤዋለሁ አሁን መጥቼ ሰነድ ተቀብዬ። ስለዚህ እሱ ላይ ሀሳብ እንዲሰጡ።
ስለ ሰነዶች አንስተናል። እንደው ወደ የእኛን መልስ ካዩ በተለይ ይግባኙ ላይ በከፍተኛ በጠቅላይ ፍርድ ቤትና በሰበር ያንኑን ውሳኔ እያጸና ስለመጣ ነው እንጂ የእኛ መልስ ትክክል ነው እንዳልከው እዚህ ግባ የሚባል መልስ አልነበረም እውነቱን ለመናገር።
የውሃና ኤነርጂ ሚኒስቴር ጉልበት አልባውን መልስ ለፍርድ ቤቱ ካቀረበ በኋላ ጣልቃ ልግባ ብሎ የመጣው የመስኖና ቆላማ አካባቢ ሚኒስቴር ራሱን ከክሱ ነፃ ለማድረግ የሰነድ ማስረጃ ፍለጋ አድርጓል። ፍለጋውን ያደረገው ደግሞ ወደ ውሃና ኤነርጂ ሚኒስቴር በመሄድ ነበር።
ከሳሽ ሆነው ሲቀርቡ ውል አያይዘዋል ከሳሾቹ።
አይ ተከሳሹ
አሁን ተከሳሽ ሆነው ሲቀርቡ ደግሞ የእነሱን ውል እንደ ማስረጃ ይያዝልን ብለው እነሱ የቀረበውን ውል ማለት ነው። እኔ ግን እዛ ሰነድ ውስጥ ስፈልግ ሌሎች document ኦችን የግድቡን በተመለከተ ሙሉ ውሉን አግኝቻለሁ።
ግን የተቋሙ ወይንም የክሱ ዋነኛ ተከሳሽ የነበረው ውሃና ኤነርጂ ሚኒስቴር እኔ ስጠይቃቸው ውሉን ያገኘነው ከመስኖና ቆላማ አካባቢዎች ሚኒስቴር ነው ብለዋል።
አሁን ከዛ ውስጥ አግኝቼ መልስ ከሰጠን በኋላ
አይ የፋይሉና የጉዳዩ ባለቤት ግን ዋነኛው እኮ ውሃና ኤነርጂ ነው።
መልስ ለማቅረብ ሰነዶች ስበረበር ውሉን አገኘው። ያንን ውል የሚጠቅሙኝን part ኦች አስተርጉሜ ኮፒ አድርጌ ለፍርድ ቤት እንትን አልኩ። አሁን በቅርብ ውሉን ሰጠናቸዋል። እኔ ነኝ የሰጠኋቸው ውሉን።
Still እኔ ውሉን ያመጣሁት ከመስኖ ነው። ወደዚህ ክፍል ከመጣሁ በኋላ ከመስኖ፣ አሁን መስኖና ቆላማ አካባቢ።
አንድ ወደ ፍርድ ቤት ተቋሙን ለመከላከል የሚሄድ አካል በመጀመሪያ ማድረግ ያለበት በተለይ ፍትሐ ብሔር ከሆነ ሰነድ ነው አይደለ? ሰነድ ከሌለ ዋጋ የለውም። ተቋም ውስጥ ያለውን ከተቋሙ ባሻገር ደግሞ ውጭ ደግሞ ይሄ ሊኖር ይችላል የሚባሉ ቦታዎችን በሙሉ ማነፍነፍ አለበት። ምክንያቱም መልስ ከቀረበ በኋላ ከዛ በኋላ ዋጋ የለውም። ይሄ በአግባቡ እንዳልተደረገ ማሳያው የጉዳዩ ጣልቃ ልግባ ብሎ የመንግስትን ወይንም የተቋሜን ጥቅም ይነካብኛል ብሎ የመጣው መስኖና ቆላማ አካባቢ ሚኒስቴር ከማን ከውሃና ኤነርጂ መዝገብ ከሚቀመጥበት ወይንም ሰነዶች ከሚቀመጡበት ኮንቴነር ውስጥ መጥቶ ፋይሎችን ፈልጎ አግኝቶ መልሶ ለራሱ ሲሰጠው ራሱ ማለት ይሄ ተቋሙ ውስጥ የነበረው ቸልተኝነትን አንዱ ማሳያ ነውና እነሱ ይሄ እዚህ ያለው ውሃና ኤነርጂ ውስጥ ያለውን ቸልተኝነት ነው።
የትኛው ተቋም?
ምክንያቱም እኔ ስጠይቃቸው ከየት አመጣችሁት ይሄንን ፋይል የለም እኮ ብላችሁኛል ስል የነገሩኝ መልስ ለመስኖና ቆላማ አካባቢ ጥያቄ አቅርበን እነሱ ሰጡን ነው የሚል። እኔ ደግሞ የመሰለኝ እናንተ ፋይሉን በሙሉ ይዛችሁ ሄዳችሁ ስለሆነ ልክ እንደ ውሉ ሌላውንም ታገኛላችሁ ብዬ ነበር ያሰብኩት። ውሉን የተቀበሉት ከመስኖና ቆላማ አካባቢዎች ሚኒስቴር ሕግ ክፍል ነው። የመስኖና ቆላማ አካባቢዎች ሕግ ክፍል ደግሞ ከየት አመጣኸው ይሄን ውል እንኳን ሲባል ከራሳቸው ሄጄ ከዚሁን ያገኘሁት ይላል። ይሄም ማለት እዚህ የነበረው ሕግ ክፍል እንኳንስ ሌሎች ቦታዎች ሄዶ ከመፈለግ ይልቅ ራሳችሁ ጋር የሚገኝ ንብረት ማስቀመጫ ኮንቴነር ውስጥ እንኳን ገብቶ ፍለጋ እንዲደረግ እንኳን አድርጎ ቢሆን ኖሮ ቢያንስ ደጋፊ ናቸው ሊባሉ የሚችሉ ነገሮችን ማግኘት ይችል ነበርና ሰው ኃላፊነት ሲሰጠው ተከትሎ ደግሞ ተጠያቂነትን መምጣት አለበት። ተጠያቂነት የማይመጣ ከሆነ መሰል ጉዳዮች ሌሎችም ተከታትለው ይመጣሉ። በእናንተ ብቻ አይደለም፣ በሌሎች ተቋማትም። ለዛ ነው መለስ ብሎ ማየቱ አያስፈልግም ወይ? እንደናንተ መገምገም አያስፈልግም ወይ?
መገምገም ያስፈልጋል። 2013 የነበሩት ህግ ክፍሎች ይሄንን መመለስ ይዘው ማቅረብ ነበረባቸው።
አልፈለጉትምም እኮ ነው ጭራሽ እናንተው ጋር ያለው ሰነድ ላይ ቢፈልጉ።
አሁን እንግዲህ ይሄን ምንድነው የምልህ መሰለህ፣ 2013 የለንም እኛ 2014 ስለመጣን 2013 ላይ ይሄ ሳይከናወን ቀርቶ ከሆነ ይሄን ያደረገ ሰው ተጠያቂ መሆን መቻል አለበት። Because እንዲሁ ባዶ እጁን ሄዶ መልስ ማሸነፍ አይችልማ። አንተ እኮ ወደ ውጊያ ስትሄድ ሙሉ ትጥቅህን አዘጋጅተህ ነው የምትገባው። ይሄን ካላደረገ why for?
በክሱ ሂደት ጣልቃ ገብ የነበረውና በውሃና ኤነርጂ ሚኒስቴር ውስጥ ሰነዶችን በማፈላለግ ራሱን ከክሱ ነጻ ያደረገው የመስኖና ቆላማ አካባቢ ሚኒስቴር ሕግ ክፍል የውሃና ኤነርጂ ሚኒስቴር ሕግ ክፍል የመልስ አቀራረብን እንዴት ገመገመው ጠይቀናል።
አዎ፣ መልሱን በተመለከተ የመቸኮል እንትን ነበረ ወይ ረዥም ጊዜ ቀጠሮ ጠይቆ በቂ ጊዜ ማግኘት አልተቻለም ወይ እሱ ነው ነው expect በሚጠበቀው ልክ በበቂ ማስረጃ ተደራጅቶ የቀረበ አይደለም።
መቸኮል ብቻ ነው ግን በተጠና ሁኔታ እዚህ ውስጥ ያለና ውጭ ያለ አካል ተባብሮ የተሰራ ነው የሚመስለው። በዚህ ሂደት ላይ ደግሞ ሕግ ክፍልም ከፍተኛ የሆነ ጥርጣሬ ሊያጭር በሚችል መልኩ ነው አቅሙን ተጠቅሞ ያልሄደውና እዚህ ላይ ሀሳብ እንዲሰጡኝ ይፈልጋለሁ።
ወደ ቸልተኝነትም ብናመጣው የተካሄደበት አግባብ አግባብ አይደለም የሚለውን እንያዘው።
ቸልተኝነቱ የመጣው ከምንድን ነው ልንል እንችላለን?
ቸልተኝነቱ already የመልስ አዘገጃጀቱ እኮ የሞተ ነው የኛ መልስ አዘገጃጀት።
በውሃና ኤነርጂ ሚኒስቴር የሚመለከታቸው የስራ ክፍሎች ማስረጃ የማሰባሰብና የክርክር ሂደቱን በሙሉ በሚኒስቴሩ ሕግ ክፍል ትከሻ ላይ አራግፈው መቀመጣቸው ተቋሙ ዋጋ እንዲከፍል ካደረጉ ምክንያቶች ውስጥ አንዱ ነው። የሕዝብና የመንግስት ገንዘብ ሊወሰድ ነው በሚል በየኔነት ስሜት ያልተንቀሳቀሱት የፋይናንስ፣ የግዢ፣ የኮንትራት አስተዳደርና የሕግ ክፍሎች ዛሬ ላይ ኃላፊነቱን ላለመውሰድ ወደ ሌላ አካል ጣታቸውን ቀስረዋል።
ለክሱ መልስ በሚዘጋጅበት ወቅት ከፕሮጀክቱ ጋር ግንኙነት ያላቸው ሰነዶች ተፈልገው አልተገኙም ቢባልም፣ በቅርቡ በተደረገ ፍለጋ ግን ከመስኖ ልማት ግድቡ ጋር ግንኙነት ያላቸው ሰነዶች ከውሃና ኤነርጂ ሚኒስቴር እየተገኙ መሆኑን የፋና የምርመራ ዘገባ ቡድን ተመልክቷል። ይህም ክሱ በተመሰረተበት ወቅት የተደረገው የሰነድ ፍለጋ ላይ ጥያቄ እንድናነሳ አስገድዶናል።
የዛን ጊዜ ይህንን ማስረጃዎች ለምን እንትን አላሉም? I don't know። ይሄንኛውን እኔም ብዙ further አልሄድኩም፣ ግን ያለው እንትን
ጥረት ቢደረግ ሊገኝ ይችል ነበረ ነው።
Still አሁንም እየተገኘ ነው።
የአካሄድ ሂደቱን መለስ ብላችሁ ስትገመግሙ ማስረጃዎች በአግባቡ አለመደራጀታቸው፣ ያለ ማስረጃ ፍርድ ቤት የተኬደበት መንገድ፣ ግምገማ ቁጭ ብላችሁ የመከራችሁበት ነገር አለ ወይ? ከተቋሙ ኃላፊዎች ጋርም ይሁን በስራ አስፈጻሚ ደረጃ እዚሁ?
በዚህ በክፍሉ ተወያይተንበታል። በላይ አመራሮችም ተወያይተንበታል። ከክቡር ሚኒስቴሩ፣ ከጽህፈት ቤት ኃላፊው፣ የኛ አለቃ ጽህፈት ቤት ኃላፊ ስለሆኑ መክረንበታል። የተወሰነ ቦታም already ይሄ ጉዳይ ተጻጽፏል ደብዳቤ።
ምንድን ነው ያገኛችሁት? ወይንም ምንድን ነው የእናንተ ድምዳሜ ምን ነበር?
ግምገማችን already ማስረጃውን በአግባቡ አደራጅቶ ለመሄድ ክፍሉ ትክክል እንዳልነበረ የታየበት አግባብ አለ። አደራጅቶ ማስረጃውን ይዞ ቀርቦ መከራከር መቻል ነበረበት። ይሄም ባለማድረጉ ተገቢ አይደለም የሚለውን ነገር ነው።
የመንግስትና የሕዝብን ጥቅም ለማስከበር ወይም ደግሞ አንድ የህግ ባለሙያ የወከለውን ጠበቃ የሚሆን whatever መብትና ጥቅም ለማስከበር he tried his best። በሱ ደረጃ ያለ አንድ የህግ ባለሙያ ሊያደርግ የሚገባውን ነገር የማድረግ reasonable man standard። አንድ ሰው በሱ ቦታ ቢሆን ምንድን ነው ሊያደርግ የሚችለው? Strong discipline ከሚፈልግ፣ ሁሉም profession strong discipline ይፈልጋል። ከዛ ውስጥ ግን ያው የህግ ባለሙያ አንዱ ነው።
የፌዴራል ከፍተኛ ፍርድ ቤት ውሳኔውን የሰጠው መጋቢት 29 2015 ዓ.ም ቢሆንም አፈጻጸሙ ላይ ሚኒስቴር መስሪያ ቤቱ ገንዘቡን ለመክፈል ጊዜ ይፈቀድልኝ በማለት ጥያቄ እያቀረበ ያለምንም መፍትሄ እስከያዝነው 2017 ፍርዱን ሳይፈጽም ቆይቷል። በዚህም የተነሳ በዶላር ምንዛሬ መጨመርና በወለዱ ሳቢያ ተቋሙ ከ2015 ውሳኔ ተጨማሪ 200 ሚሊዮን ብር ገደማ እንዲመጣበት ሆኗል። ወይዘሮ ነይማ፣ እንደው አሁን የመጨረሻ የክፍያ ሰርተፍኬት አልተከፈለኝም ብሎ ይሄ ድርጅት መጣ እንጂ እንደው የመጣው በአጠቃላይ ክፍያው አልተከፈለኝም ብሎ መጥቶ ቢሆን እናንተ ጋር ሰነድ የለም፣ ማስረጃ የለም። ይሄ ገንዘብ በአጠቃላይ እኮ ወደ 700 እና 600 ሚሊዮን ብር ተቋሙ ላይ ሊመጣ ነበር። ምን ነበር ማስረጃችሁ?
ከዛ በላይ ሊመጣ ሊሆን ይችላል፣ ሊኖር ይችላል።
ማስረጃችሁ ምን ነበር? ምንም ልታቀርቡ የምትችሉት ነገር የለም ማለት ነው።
የለንም።
በስህተትም ይሁን ሆን ተብሎ ተሰርቶ አሊያም አግባብነት ያላቸው ማስረጃዎችን ከሚመለከታቸው ቦታዎች ሁሉ ከዚህ ውስጥ ብቻ ሳይሆን ከተቋማትም ጭምር ፈልጎ አቅርቦ ጉዳዩ ላይ መርታት ሳይቻል ቀርቶ አሁን ባለው ሁኔታ ከ309 ሚሊዮን ብር በላይ መንግስት እንዲያጣ ሆኗል። ገና የአፈጻጸም የሚከፍለው ወደ 30 ሚሊዮን ብር እያለ ማለት ነው።
አዎ፣
ስለዚህ ይሄ ለሆነበት ሁኔታ ትልቅ ህዝብም መንግስትም ዋጋ እንዲከፍል ለሆነበት ሁኔታ በአጠቃላይ ተጠያቂው ማን ነው የሚሆነው?
already ምንድነው በየክፍሉ ሰው የስራ ድርሻ አለው። በየክፍሉ ማለት ነው። ህግ ክፍሉ የስራ ድርሻ አለው። መዝገብ ቤቱም የስራ ድርሻ አለው። ውል አስተዳደሩም እንደዛ ነው። ፋይናንስም የብቻ የራሱ ነው። ክፍሎች ምንድነው እሱ ጋር የደረሰውን document የመያዝ ስልጣን አለው፣ ግዴታም አለው። Document ኡን ያጠፋ አካል ምንድነው እሱ ጋር ደርሶ ያጠፋ አካል ተጠያቂ ነው።
መጀመሪያ መከራከር ላይ የነበረው ጉዳይ gap አለው። አሁን simply አሁን አንተ ባሳየህ document መሰረት እዛ አካባቢ መታየት የሚገባው መታየት አለበት።
በቸልተኝነት ጉዳዮችን ከማለፉ አንጻር ይሄን ሰነድ ጨምሮ ጉዳዩን በአግባቡ ባለመረዳት ወይንም ሆን ብሎ ክፍተቱ እንዲፈጠር አድርጓል። ለዚህ ደግሞ በወቅቱ ክርክሩን የጀመሩትና የመጀመሪያውን መቃወሚያ የሚያቀርቡት እርስዎ ስለሆኑ በዚህ ጉዳይ ላይ ኃላፊነቱን ይወስዳሉ አይወስዱ?
በፍጹም እኔ የምችለውን ያክል የሄድኩበት ስለሆነ በፍጹም።
አይወስዱም። ስለዚህ አሁን የጠቀስኳቸው መሆን የነበረባቸው ነገር ግን ያልሆኑ ጉዳዮችን በተመለከተ ተጠያቂ አይሆኑም።
እኔ በፍጹም።
የውሃና ኤነርጂ ሚኒስቴር ከ300 ሚሊዮን ብር በላይ ጉዳት ካደረሰበት የክስ ሂደት ጀርባ ግለሰቦች፣ የተቋም የስራ ክፍሎችና የስራ ኃላፊዎች በሚጠበቅባቸው ልክ ኃላፊነታቸውን እንዳልተወጡ የፋና የምርመራ ዘገባ ቡድን ተመልክቷል። ለደረሰውም ኪሳራ የተጠቀሱት አካላት ድርሻ አላቸው። በስራ ክፍሎች መካከል በቅንጅትና በትብብር መስራት ላይ የሚታየው ክፍተት ደግሞ ሌላው ጉድለት።
ህግ ክፍል በሚከሰስበት ሰዓት ጽህፈት ቤት ኃላፊ ተከሷል፣ ዋና ስራ አስፈጻሚ ተከሷል፣ ፋይናንስ ተከሷል፣ ውል አስተዳደር ተከሷል፣ all organization ኑ ተከሷል ማለት ነው። አይ የህግ ክፍል ነው፣ አይ የፋይናንስ ነው መባል የለበትም። Specially ፋይናንስ፣ ውል አስተዳደር ለዚህ ማድረግ የሚገባቸውን በሙሉ ማድረግ መቻል አለባቸው።
በነገራችን ላይ አሁንም የተቋሙ የሰነድ አያያዝ ሂደት አሁን ራሱ የሚያስገርም ነው። ኮንቴነር ላይ ተሰብስበው የተመለከትኳቸው ሰነዶች አሉ። ኮንቴነር ውስጥ ታጭቀው የተቀመጡ፣ ተመሳሳይ አይነት ክስ ቢመጣ መንግስትን ለሌላ ለሚሊዮንና ለቢሊዮን ብሮች ኪሳራ ሊዳርግ በሚችል መልኩ ሰነድ ኮንቴነር ውስጥ ተቀምጦ ተመልክቻለሁ። እና ይህን ደግሞ ክፍሉን እርስዎ እየመሩ ስላሉ ይሄ መሰል ጥፋት ሊያመጣ ይችላል የሚል ስጋት የለቦት?
በጣም ስጋት አለብኝ። ከስጋቱም የተነሳ አሁን ስራ ጀምረናል። ተጣርተው ፋይሎቹ ከ10 ዓመት በላይ ሆነው አገልግሎት የማይሰጡ አንዳንድ የስራ ጉዳዮች ማለት እንደዚህ አይነት ነገር ላያመጡ የማይችሉ ፋይሎች ተወግደው፣ እንደ ህጉም ከ10 ዓመት በላይ የማያገለግሉ ፋይሎችን ተወግደው የሚሰራው ፋይል ግን በ digitalize መንገድ ለማደራጀት አሁን ስራ ተጀምሯል፣ በቅርቡ ማለት ነው።
ሌሎችም ከኛ የሚማሩበት ሁኔታ መኖር አለበት፣ እንዲህ ተደፋፍኖ መቅረት የለበትም በሚል sense ነው ወደዚህ ፕሮግራምም የገባኸው። በመሆኑም በመጀመሪያ ደረጃ እንዳልከው የሰነድ አያያዛችን ነው። Specially ከእንግዲህ የሚሰሩ ስራዎች በሙሉ well documented መሆን አለባቸው። As far as possible በሁለት መንገድ፣ አንደኛ በ hard copy ው፣ ሁለተኛ በ soft copy መያዝ አለበት። ይሄ ሁሉም mess የተፈጠረው በዛ ነው።
ሚኒስቴር መስሪያ ቤቱ ተጨማሪ ማጣራቶችን በማድረግ ተጠያቂነትን ማስፈንና በቀጣይ መሰል ክፍተቶች እንዳይፈጠሩ የግዢ፣ የፕሮጀክት አስተዳደር፣ የሰነድ አያያዝና የፋይናንስ ስርዓቱ ላይ ጠንካራ ቁጥጥር ሊያደርግ ይገባል። በፍርድ ቤት የሚኖረው የከሳሽ ተከሳሽ ክርክሮች ውክልናም እንዲሁ። መሰል መንግስታዊ ተቋማት ከውሃና ኤነርጂ ሚኒስቴር በመማርም ውስን የሆነውን የህዝብና የመንግስት ሀብት ከብክነት ማዳን ይጠበቅባቸዋል። የሰነድ አያያዛቸውን በማዘመን ወደ e-government ወይንም የኤሌክትሮኒክስ መንግስት ስርዓት መግባትና ቅልጥፍናን ከአስተማማኝነትና ተጠያቂነት ያጣመረ አሰራርን ሊዘረጉ ይገባል። ይህ የፋና ምርመራ ዘገባ ቡድን መልእክት ነው።